ባለማዕተቦች ሆነናል። ባለማዕተብ ባለማዕተብን እንዴት ይገላል? ባለማዕተብ በባለማዕተቡ ላይ እንዴት ይጨክናል? እኛ እርስ በርስ ፍቅር ካጣን ማን ነው ታዲያ ፍቅርን ሊተረጉም የሚችለው? የእግዚአብሔር ልጆች፣ እኛ ለእኛ ካልሆን ማን ነው የእኛ የሚሆነው? ወንጌሉ ካልገዛን ምን ሊገዛን ነው? ክርስቶስ ቃሉ ካልገዛ ምን ሊገዛን ነው? ከማይጠፋው ዘር ሁላችን ተወልደናል፣ ባለማዕተቦች ነን። ይሄ ማዕተብ ስንወለድ ድጋሚ ታስሯል። እስክንሞት ድረስ የእምነት አደራ ቤተ ክርስቲያን ስለሰጠችን ከነማዕተባችን ነው ለክርስትና እንደመጣን ስንጠራ ደግሞ በሞት እግዚአብሔር ጋር ስንመጣ የምናስረክበው የእምነት አደራን ለሰጠችን ለቅድስት ቤተ ክርስቲያን ማዕተቤን አልበጠስኩም፣ በቅብአ ሜሮን በሥላሴ ማዕተብ ታትሜያለሁ፣ ማዕተቤም አልለቀቀም፣ ልጅነቴንም አልለወጥኩም፣ የጥምቀቱ ብርሃንም አልተቋረጠም አለው ብለን ለእግዚአብሔር መልሰን እናስረክባለን ማለት ነው።
በመንፈስ ቅዱስ ታተምን። በመንፈስ ቅዱስ ታተምን። በመንፈስ ቅዱስ ታትማችኋል። አጠገብ የተቀመጠውን ሰው ታትመሻል፣ ታትመሃል በለኝ። ገላትያ ምዕራፍ 6 ቁጥር 17 ላይ ጳውሎስ ሲናገር እንደዚህ አለ፣ እኔ የኢየሱስን ማኅተም በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያደክመኝም። እየተገፋችሁ የማትወድቁት ስለታተማችሁ ነው። ጉድጓድ ተቆፍሮ ዘለ የምታልፈው ስለታተምክ ነው። ተሰብስቦ ይጠብቃሉ፣ በመሃላቸው ሰንጥቀ የምታልፈው ስለታተምክ ነው። ሟርተኛው በየክልሉ ስምን እየጠራ ያሰራል፣ ይመትታል፣ ይጮሃል፣ ይንከባለላል። የማትሞተው ስለታተምክ ነው። በምቀኞች መሃል ጸንተን ቆመናል። በአታላዮች መሃል ጸንተን ቆመናል። ምስጢሩ አንድና አንድ ነው፣ ታትመናል። በእኛ ላይ ያለው የክርስቶስ ማኅተም እንዳንደክም ያደርገናል። ያልተመረጠ ሰው በክርስቶስ መሆን አይችልም። ስትመረጡ ነው የክርስቶስ መሆን የምትችሉት። የክርስቶስ የሆናችሁ ስለተመረጣችሁ ነው። አጠገብ ያለውን ሰው የክርስቶስ የሆንከው ስለተመረጥክ ነው በለው። ሰዎችን የክርስቶስ እንዲሆኑ የሚያደርገው ራሱ እግዚአብሔር ነው። አንድ ሰውን አንቄ አምጥቴ የክርስቶስ አደርጋለሁ ብትል አትችልም። መልእክተኛ ነህ። የክርስቶስን አዳኝነት የክርስቶስን ጌትነት በሰው ጆሮ ታውጃል። ይሄ ነው ያንተ ስራ።
ጴጥሮስ ከኢየሱስ ክርስቶስ ጋር ነበርክ አሉ። ኧረ በዚህ ያቺ በረዳ መታ ስትለሰድ ኧረ አላውቀውም የምትይው ሰውዬ ያቺ መታ እንደገና ኧረ አላውቀውም ሶስት ጊዜ ካደው። አሁን ጴጥሮስ በልቡ እኮ ጌታን ይወደዋል። በጣም ነው የሚወደው። ይሁዳ ጋር ስትሄድ ደግሞ እዛው ምዕራፍ ላይ በአፉ መምህር ሆይ ብሎ አቀፈው። ማቀፍ መሳም ጉልበት የሚኖረው ከልብ ሲሆን ነው። ውሸት ያደክማል፣ እውነት ጉልበት አይጠይቅም። ክርስቶስ የእውነት አቀፈ፣ ይሁዳ የውሸት አቀፈ። ክርስቶስ ወዳጄ በሰላም መጣ ሆይ ማለቱ በእርግጥም ክርስቶስ የይሁዳ ወዳጅ ነበር። ይሁዳ ግን የክርስቶስ ወዳጅ አልነበረም። የጎረሰው ከጉሮሮ አልወረደም፣ የታጠበው እጁ አልደረቀም። ፍቅር የፍቅር ማዕድን ተመግቦ ሄዶ ደቀ መዝሙር አስከትሎ ይመጣል ሲባል ሰራዊት አስከትሎ መጣ። ማንኛውም ዓላማ ደጋፊ አያጣም። ሕዝብ ካላስተዋለ በቀር እንደ መስኖ ውሃ እንደ ይሁዳ አይነት ሐሰተኞች ካገኙት ከቦይ ቦይ ሲገላበጥ መንገድ ላይ ከታሰበበት ሳይደርስ ይቀራል። ይሁዳ መምህር ሆይ ብሎ ሳመው፣ ግን በልቡ ሽጦታል፣ በአፉ ወዶታል። ጴጥሮስና ይሁዳን ስናነጻጽር ጴጥሮስ እድለኛ ሆኖ ቢመለስም በወቅቱ ግን ምን አድርጓል? በአፉ ክዶ በልቡ ወዷል። ይሁዳ ደግሞ በልቡ ክዶ በአፉ ወዷል። ጴጥሮስ ጋር አፍ የለም፣ ከላይ መመስከር የለም፣ ባለማዕተብ ነው የክርስቶስ ነው ማለት ጠፋ። ይሁዳ ጋር ደግሞ ከላይ ባለማዕተብ ባለ ክር ነው፣ መምህር ሆይ ብሎ የሚያቅፍ የሚወድ ወዳጅ የመሰለ ሊሞትለት የቆረጠ መሳይ ነው። ግን በልብ ደግሞ ሊገል ያሰበ ከሃዲ ነው። ምን ዋጋ አለው አፍና ልብ ካልተገናኘ? ንጉሥ በሌለበት አምባሳደር፣ ልብ በሌለበት ምላስ፣ የሽንገላ ሕይወት፣ የማስመሰል ሕይወት አይጠቅምም። አፍና ልብ አንድ ይሁን።
አለበት። የክርስቶስን ጌትነት አምናችሁ ስትቀበሉ ስማችሁ በእግዚአብሔር መዝገብ ላይ ይጻፋል። እግዚአብሔር ልጆቹ አድርጎ ይቀበላቸዋል። በክርስቶስ ያልሆነ ሰው በእግዚአብሔር ዘንድ ተቀባይነትን ሊያገኝ አይችልም። በየትኛው መንገድ ሂድ ልትሞክር ትችላለህ፣ ተቀባይነት ግን አታገኝም። በመንፈስ ቅዱስ ማኅተም የሚታተም ማንኛውም ሰው የክርስቶስ ነው። ማንም መጥቶ ሊነካው አይችልም። ምልክት አለበት። አንድ ሰው ክርስቲያን ለመሆንና መንፈስ ቅዱስን ለመቀበል በማኅተሙ ለመታተም ቢፈልግም በክርስቶስ ማመን ይኖርበታል። እናንተ የታተማችሁበትን ማኅተም እኔም ፈልጋለሁ የሚል ሰው መጀመሪያ በክርስቶስ መሆን አለበት። ማተሙ በዛ ሰው ላይ መስራት የምችለው በክርስቶስ ሲሆን ብቻ ነው። በክርስቶስ ስትሆን ማተሙ ባንተ ላይ ይሰራል። Expire date የሌለው ማተም፣ ያልተገደበ ማተም።
እንድንወለድ አድርጓል። ተወልደናል። እዚህ የተጠመቅን ሁላችንም በውሃው ጥምቀት በኩል ልጅነትን አግኝተን ቤተ ክርስቲያን ሶስት አይነት ክሮችን ማተቦችን አንገታችን ላይ አስራለች። አንደኛው ቀይ ነው፣ ሁለተኛው ነጭ ነው፣ ሶስተኛው ጥቁር ነው። ነጩ የመንፈስ ቅዱስ ምሳሌ ነው። ጥቁሩ የእግዚአብሔር አብ ምሳሌ ነው። ቀዩ የእግዚአብሔር ወልድ ምሳሌ ነው። በዮርዳኖስ አምላካችን በሚጠመቅበት ምስጢረ ጥምቀትን በሚፈጽምበት በእደ ዮሐንስ እግዚአብሔር አብ በጥቁር ደመና የምወደው የምወልደው ልጄ እሱ ነውና እሱን ስሙት አለ። ዝናብ ያዘለ ደመና ጥቁር ነው። ጥቁሩ ክር የእግዚአብሔር አብ ነው። ነጩ የመንፈስ ቅዱስ ነው። በዮርዳኖስ በርግብ አምሳል የወረደው። ቀዩ ደግሞ በስጋ ማርያም ተገልጦ በብዕር ጫፍ ሳይሆን በደሙ ቀለምነት ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር ወርዶ በስጋ ማርያም ተገልጦ ያዳነን በደሙ ቤዛነት ስማችን የጻፈው የድንግል ልጅ የኢየሱስ ክርስቶስ የእግዚአብሔር ወልድ ምሳሌ ነው። በሶስት በተገመዱ፣ ከሶስት ወደ አንድነት በተገመዱ አንድ ማህተብ ሁላችንም የሥላሴን ልጅነት አግኝተናል፣ ተጠምቀናል፣ ተወልደናል።
Expire date የሌለው ማተም፣ ያልተገደበ ማተም። ባለማህተሞች፣ የመንፈስ ቅዱስ ማህተም የተሰጣችሁ፣ ለዘላለም በክርስቶስ የዳናችሁ። ማህተምና ማህተብ ይለያሉ። ማህተም ሕይወት ነው። ማህተብ ግን ምልክት ነው። ማህተብ ክር ነው። ማህተም ግን ቁልፍ ነው። ማህተም ይፈታል፣ ማህተብ ግን ያስራል። ማህተብ የሃይማኖት ምልክት ነው። ማህተብ ግን የክርስቶስ ምልክት ነው። ማህተብ አልተጻፈም፣ ማህተም ግን ተጽፏል። ማህተብ በየሱቁ ይገኛል። ማህተም ግን በኢየሱስ ብቻ ይገኛል። ማህተብ ወደ ሃይማኖት ይመራል። ማህተም ወደ ሰማይ ይመራል። ከብሉይ ኪዳን ከዘጸአት ጀምሮ እስከ አዲስ ኪዳን ዮሐንስ ራእይ ድረስ ስለ ማህተም ይናገራል። ስለ ማህተብ ግን የለም። ማህተብ አንገት ላይ ይታሰራል። ማህተም ግን በግንባር ላይ ይደረጋል። አንገት ላይ የታሰረውን ልብስ ይሸፍነዋል። ግንባር ላይ ያለውን ማንም አይሸፍነውም። በሰውነቴ ላይ የክርስቶስን ማህተም ይዤ ነው የሚዞረው። ለዚህ ነው ሰይጣን ገና ከሩቅ ሲያይ ሚንቀጠቀጥልኝ። እኛ ላይ ያለው ማህተም ኃይለኛ ነው።
አባ አጋቶን ዕድሜ ልኩን ድንጋይ ነክሶ ሲኖር እኮ ሰይጣን ሲሰድበው ሲሰድበው ታግሶ ኖረ። የግል ስድብ። በሃይማኖት መጥቶ ግን ሃይማኖት የሌለ ክርስቶስን ማታምን ሲለው ድንጋይ ካፉ ጥሎ ክርስቶስንማ አምላኬንማ አምናለሁ ብሎ መስክሯል። በሃይማኖት ዝም አይባልም። ዝምታ ለቦታው ወርቅ ቀርቶ መዳብ አይደለም። ማርያም አታማልድም ሲል አንድ ኃጢአት ነው። አታማልድም ሲል አይ ታማልዳለች ብሎ አለመናገር ደግሞ ሁለተኛ።
አታማልድም። ይሄ ክብር መንካት ነው። ሰውን ወደ እግዚአብሔር የማቅረብ ስልጣን አልተሰጣትም ነው የምንለው። ይሄ ማዋረድ ነው። እኛ ከሞት አልተነሳችም እንላለን። ይሄ ማዋረድ ነው። የወርቅ መስቀል ይዛ እሳት ለብሳ ጨረቃ መስላ አትመጣም እንላለን። ማዋረድ ነው አይደለም። ወደ ሰማይ ያላረገችውን አርጋለች ብላችሁ ክብሯን የምትነኩ እናንተ ናችሁ። እኛ ከተጻፈው በላይ አንኖርም። ለነገሩ አንዳንድ ሰዎች
አለመናገር ደግሞ ሁለተኛ ኃጢአት ነው። ኢየሱስ ክርስቶስ ፈራጅ አይደለም፣ ጌታ አይደለም ሲል አንድ ኃጢአት ነው። አይ ጌታ ነው ፈራጅ ነው አለማለት ደግሞ ሁለተኛ ኃጢአት ነው።
እዚህ አጣመሙታል እንዳለ የማጣመም ስራ ይሰራል። በኢትዮጵያ ታሪክ ውስጥ እንደዚህ ሆኗል። ጥሩ ነው። ይህንን መስጠት እንችላለን። ለጠያቂ ጥቅስ ለጠየቀኝ ወንድም፣ በነገራችን ላይ 80 አሐዱ መጽሐፍ ውስጥም ይሄ አልተቀየረም። Almost ተቀምጧል። ጥሩ ነው። አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጥያቄ ጻፍ። አንደኛ ጢሞቴዎስ 2:5 ቤት ሄደ በግዕዙም በምኑም አነበው። አንድ እግዚአብሔር አለና በእግዚአብሔር በሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም። እኔ እኮ አንድ አለ ካለ በኋላ እንዳትል እርሱም ሚላለ ሰው የሆነ ምን የሆነ እና ሰውነቱን ከካድክ አበቃል። እሺ፣ አንደኛ ጢሞቴዎስ 2:5 ለምትጽፈው ሰውዬ በሰውና በእግዚአብሔር መካከል ያለው መካከለኛ ስንት አለ? አንድ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ። በነገራችን ላይ ይሄ ትምህርት የሚሰጠው፣ ኢየሱስ አማላጅ መሆኑ ትምህርት የሚሰጠው ኢትዮጵያ ውስጥ ብቻ ነው። ለምን ሲባል በመላው ዓለም ያለ ክርስቲያን ክርስቶስ መካከለኛ እንደሆነ ያምናል፣ ከኢትዮጵያ በቀር። እቺ ሀገር እኮ ነት unique እኮ ነች። አገረ እግዚአብሔር። እርሱ ግን ለዘላለም የሚኖር ስለሆነ፣ ክርስቶስ ማለት ነው፣ ለዘላለም የሚኖር ስለሆነ። ለምን አባ ከሌ ለዘላለም አይኖሩም? መምሬ ከሌ ለዘላለም አይኖሩም። ንስሐ አባቶች ሁሉ ለዘላለም አይኖሩም። እና እርሱ ግን በሰውነት ማለት ነው ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖር። ተነስቷል ከሙታን፣ በሕይወት ይኖራልና። ስለዚህ ደግሞ አንብቡልኝ፣ በእነርሱ አይልም፣ በእርሷ አይልም፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ዕብራውያን ምዕራፍ 7 ከቁጥር 24 ጀምሮ የማይለወጥ ክህነት አለው። ማን ነው ሊቀ ካህናት? ኢየሱስ ክርስቶስ። ነግሬያለሁ። ኢየሱስ ክርስቶስ ካህን፣ ሊቀ ካህናት፣ ሰራዬ ኃጢአት ወደምሳሴ አበሳ ነው የሞተው። ይሄ ደግሞ ሮሜ 8 ቁጥር 34 ነው። እንግዲህ እነዚህ ሁሉ ጥቅሶች እየሰጠን ነው። ጠያቄ አንቺ ደግሞ ወይም አንተ ደግሞ ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ። እኔ ወዲያውኑ ነው እናንተ ጋር የምመጣው ጋቢ አድርጌ ወዲያው። ይኸው ማርያም ታማልዳለች የሚል አንድ ጥቅስ ይኸው እኛ የሚማልደው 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 የሚላለን ታማልዳለች ነው የሚል ምን ይዛችሁ እንደምትመጡ አውቃለሁ። የለማ።
ድንግል ማርያም እስቲ ታማልዳለች የሚል ከመጽሐፍ ቅዱስ አውጣልኝ ስትባል እኮ አብርሃም ይማልዳል ይጸልያል ከተባለ አለቀ። ምን እንደምትፈልገው?
ጥቅስ ሲጠፋ ዝም ብለህ የሚመስል ነገር መወርወር የለማ። ጥቅስ ታማልዳለች የሚል አንድ ጥቅስ።
ማርያም አታማልድም ሲል አንድ ኃጢአት ነው። አታማልድም ሲል አይ ታማልዳለች ብሎ አለመናገር ደግሞ ሁለተኛ ኃጢአት ነው። ኢየሱስ ግን
በሰማንያ አሐዱ በለው፣ በግዕዝ መጽሐፍ ቅዱስ በለው፣ በዕብራይስጥ በለው ማርያም ታማልዳለች የሚል አንድ ጥቅስ፣ የምትማልደው እሷ ነች የሚል አንድ ጥቅስ ካመጣ እኛ እዚህ ምን እንሰራለን? እዚህ ቆርቆሮ ቤት ውስጥ እዛ ያለቀለት ሽታው ራሱ መዓዛው አንመጣም እንዴ? እዚህ ጴንጤ ጋር ምን ላበላብ ሆነን። Okay፣ የሞተው ይልቁንም thank you አባባ፣ thank you ይላል። የሚገርም እኮ ነው። ቆርቆሮ ቤት አድርጎ ነፃ ያወጣ። እናንተም እውነትን ታውቃላችሁ፣ እውነትን ስታውቁ እውነት አርነት ያወጣችኋል። እስማ የሞተው ዘሞተ ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሊቀ ካህናት ነው። ሌላ ሊቀ ካህን አለ? እንደው የሴት ሊቀ ካህን ራሱ አለ እንዴ? ነውር አይደል? እሺ መልአክ ሊቀ ካህን ይሆናል እንዴ? ገብርኤል ሊቀ ካህን መሆን ይችላል? ኧረ እንዴ ሊቀ ካህን ለመሆን ምን መሆን ያስፈልጋል? ራሱ ሰው መሆን ያስፈልጋል። ዕብራውያን ሊቀ ካህናት ከሰው ተመርጦ ለሰው በእግዚአብሔር ነገር ላይ ለሰው ይሾማል። ከምን ተመርጦ? ለዚህ ቃል ምን ሆነ? ስጋ ሆነ። ምን ስለጠፋ? ለዘላለም የሚሆን ሊቀ ካህናት ስለሌለ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 አያችሁ፣ ተንኮላቸውን ደግሞ ላሳያችሁ እዚህ ጋር በአማርኛ እንዲህ ነው የሚለው፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ምን አድርገውታል መሰለ? ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን ይላል በአማርኛ። የነሱ ላይ ከአብ ዘንድ ጰራቅሊጦስ አለን ይላል። ጰራቅሊጦስ የግሪክ ቋንቋ ሲሆን በአማርኛ ጠበቃ ማለት ነው። ለምን ፈሩ ጠበቃ ማለት? ፐራክሊተስ ማለት ጠበቃ፣ ተሟጋች፣ ተከራካሪ ማለት ጥሩ ነው። እስቲ አንተ ጥቅሶቹን አውጣና አሳየን። ለዚህን ጊዜ ገጣጥመን ይኸው 80 አሐዱ መጽሐፍ ቅዱስ እናንተ እንኳን እንደዚህ ልቡ እስኪጠፋ አታነቡት። እኛ ያው ይዘነዋል። ውስጡ 66ቱ አለ። በነገራችን ላይ 80 አሐዱ ሲባል ሰው ሌላ መጽሐፍ ቅዱስ ይመስለዋል። ሌላ አንዱ ለብቻ ያለ፣ ይሄኛው የኛ እዚህ ውስጥ አለ፣ እዚህ ውስጥ አለ። ሌላ ግን ምን አደረጉበት ነው የተጨመረ ተጨማሪ ገብቷል ነው። ተጨማሪ ገብቷል እንጂ 66ቱ አለ። ማነጻጸሪያ ከጥንት ጀምሮ ያሉ መጽሐፍ ቅዱሶች። ምክንያቱም አሁን የጀመሩት ዘዴ አሁን እንኳን ትተውታል ሲነቃባቸው ሰው የድሮውን ስላገኙ የድሮው ላይ ይሉሃል። ይሄ ደግሞ በቅርብ የጀመረውት ነበር። የድሮው ላይ ይፈርዳል ነው የሚለው። አሁን ነው ይማልዳል የሚለው። በነገራችን ላይ ይማልዳል የሚለው ትርጉም እኛ የተረጎምነው አይደለም። ኃይለ ሥላሴ ዘመን የነበሩ የቤተ ክህነት ሰዎች የተረጎሙት ነው። ስለዚህ ከድሮ ጀምሮ ማየት እንችላለን። መጀመሪያው የኢትዮጵያ የአማርኛ የ1874 አቡሩሚ የተረጎመው በ1874 ሮሜ ነው። ይሄ ሮሜ በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? ሮሜ 8:34 ማን ነው የሚከሳቸው? እግዚአብሔር የመረጣቸውን ማንስ ይፈርድባቸዋል? ክርስቶስ ኢየሱስ ነውን? አይደለም። እርሱማ ከሙታን የተነሳው ስለኛ የሚማልደው ነው የሚለው አይደል? የኛ የድሮ ደግሞ ምን ይላል? በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? እግዚአብሔር ነው የሚያጸድቅ። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ የተነሳው ከሙታን እንኳ የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል። ይፈርዳል አይልም። እሱ ምን ይለናል? ያስምረናል። እሱ ምን ያደርጋል? ያስምረናል። ይሄ ይፈርዳል ነው፣ ይፈርዳል ነው፣ ያስምረናል። ይሄ 1874 እዛ ጋር 80 አሃዱ የ1983 ይሄ ድሮ 80 አሃዱ የሚፈርድባቸው ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልና እንዴት ተደርጎ ስለኛ የሞተው ከሙታን ተነስቶ እግዚአብሔር አብ ቀኝ የተቀመጠው ጌታችን ክርስቶስ ይማልድልናል። 80 አሃዱ።
ወደ ሮሜ 8:34 ላይ በመጀመሪያ ከራሱ ከ context ኡ ብያችሁ ያልኳችሁ ምንድነው? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለና የሚኮንነው ኢየሱስ ክርስቶስ ነው አለ። ፍርድን ምክንያቱም ፍርድን የሚፈርደው አብ አይደለም። በፍርድ ወንበር የሚቀመጠው አብ ወልድ መንፈስ ቅዱስ አዎ ቢፈርዱም በፍርድ ወንበር ላይ መጥቶ የሚቀመጠው ግን ሰው ሆኖ የነበረው ኢየሱስ ክርስቶስ ነው። በመዝሙር 49 ቁጥር 1 ላይ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል። አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር። እግዚአብሔርሰ ገሃደ ይመጽእ አምላክነሂ ኢያረምም፣ ዝም አይልም እግዚአብሔር ማለት ሁሩ እምኔየ ይላል፣ ንዑ ኀቤየ ይላል። ዝም አይልም እግዚአብሔር። ኢየሱስ ለፍርድ ይመጣል። በጎቹን በቀኝ ፍየሎቹን በግራ ያልነው ይሄንን ዝም አይልም። የሚፈርደው እሱ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ጀምሮ ተመልከቱ ብያችኋለሁ ባለፈው። ፍርድ ሁሉ ለወልድ ተሰጠው ይላል። ስለዚህ የሚኮንን ማን ነው? ኢየሱስ ክርስቶስ ነው አለ። ታዲያ የሚኮንነው እሱ ከሆነ፣ የሚፈርደው እሱ ከሆነ፣ እቺ ይማልዳል የምትለዋ ቃል እንዴት ሰዎችን ልታሳስት ቻለች ስትሉ ከአመለካከታቸው ጋር ኢየሱስን አያምኑ። ለምን? መጀመሪያ ገና ኢየሱስ ክርስቶስን የሰቀሉት እኮ አምነውት አይደለም እንዴ? አማላጅ ነህ ብትለውማ ምንም ከፈሪሳውያን ጋር ነው የምትስማማው። ከፈሪሳውያን ጋር ነው የምትስማማው።
ወንድሞችን አጽና። እኔ ግን ሰይጣን እንደ ስንዴ ላበጥራችሁ ለመነ፣ እምነትህ እንዳይጠፋ እኔ ስላንተ አማለድኳል። እሱ ራሱ አማለድኩ እያለ አማለድኩ ብሎ ቢልም አማላጅ አይደለም የሚሉ ሰዎች ስላንተ ካንተ በላይ እኛን የምናቅልህ ብለው የሚሉ ናቸው።
አህዱ የአስራ የአቡነ ተክለ ሃይማኖቱ ያዝልኝ። የ2000ው እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞቶ ከሙታን ተለይቶ ተነስቶ በአብ እሪና ቀኝ ማለት ነው ተቀምጧል፣ ስለኛም ይፈርዳል አሉት። አዮ ተንኮል መቼ በቀደም ለ2000 ዓመት ሙሉ ይማልዳል የሚለው በቀደም ለት ይፈርዳል ተብሎ ይኸው ይሄ የበቀደሙ የ2000 ነው። የ2000 80 አሐዱ ነው። 80 አሐዱ የት አለ ይፈርዳል ብለውልሃል። እዛ ጋር ምንድን ነው ያሉት?
80 አሐዱ አቤት ይማልድልናል። ግዕዙን እንየው። እዚህ ጋር ይፈርዳል ነው አይደል ያሉት? በአማርኛ ይፈርዳል ብሏል አይደል? ግዕዛቸውን ግን አልቀየሩትም። ምን ብለዋል? መኑ ዘይኴንን፣ መኑ ዘይኴንን፣ ማን ነው የሚኮንነው? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር። ቀጥሎ ይኸውልህ አማርኛቸው ይፈርዳል ነው፣ ግዕዟ ግን አልተቀየረችም። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ፣ ስለኛ ይከራከርልናል። ተዋቀሰ ማለት ተከራከረ፣ ለመነ ማለት ነው። ግዕዙ አልተቀየረችም። ለምን? የኢትዮጵያ ሕዝብ ግዕዝ አያውቅም። አማርኛዋስ ይፈርዳል። ይኸው ከስርም እንደዚህ ነው። እሺ፣ ለእመ ለሊሁ ያጸድቅ መኑ ዘይኴንን? ክርስቶስ ሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር ወይትዋቀስ በእንቲአነ። እንግሊዝኛው የታወቀ ነው። Who is that condemns? It is Christ that died, yet rather that is risen again, who is even at the right hand of God, who also makes intercession for us. Intercession የታወቀ ነው።
ሌላውና ትልቁ ነጥብ እዚሁ ላይ ፓስተር ዮናታንም ቢሆን እሱም በመረጃ ሰጪነት ሊጠየቅ ይገባል።
አቤት።
የሚያውቀው ነገር አለ ማለት ነው።
የማውቀው ነገር የለም።
እነ ዮናታን የሚያውቁት፣ እነ ዮናታን ጋር ደጋግሞ መጥቶ መረጃ የሰጠው ቡድን
ወፍ ወፍ የለም።
በሕግ መጠየቅ መቻል አለበት። አለቀ። አራት ነጥብ።
I love you so much.